ተቀብሏል።
ሻደይ በሰቆጣ በጉጉት ከሚጠበቁ እንዲሁም በድምቀት ከሚከበሩ ባህላዊ በዓሎች መካከል አንዱ ነው። ይህ በዓል እንግዲህ በተለይም በልጃገረዶች ዘንድ በድምቀት ይከበራል። በዓሉ ከመድረሱ ቀደም ብሎ የሻደይ ቅጠል ከሚበቅልበት አካባቢ በመሄድ ይህንን ይሰበስባሉ። የዕለት ዕለት ማለትም በ16 ጠዋት ላይ ወደ አብያተ ክርስቲያናት በመሄድ ምስጋና በማቅረብ የሻደይ ጭፈራን ከዛ ይጀምራሉ። ከዛ በኋላ ነው እንግዲህ ሀብታም ቤት ድሃ ቤት ሳይሉ ወደ ተለያዩ ቤቶች በመሄድ የሻደይ ጨዋታቸውን ይጨፍራሉ ማለት ነው። ለማንኛውም ሻደይ በሰቆጣ በቀጥታ ስርጭት ከነበረን ካሳየናችሁ ባሻገር አጠቃላይ ገጽታው ምን ይመስላል የሚለውን እንዳስሳለን። ከኛ ጋር ቆዩ።
ሻደይ በየጎጣችን በየመንደራችን እየተጫወትን የመጣንበት ጨዋታችን ነው፣ ባህላችን ነው። ሁልጊዜም ወደዋለሁ ሻደይ እስከ መጨረሻ ጊዜ።
ዛሬ ደግሞ ከሰቆጣ ልጆች ባሻገር ከትግራይም የመጡ አሉ፣ ከላሊበላም የመጡ አሉ። እንዲህ አንድ ላይ ስታከብሩት ምን የተለየ ስሜት ፈጠረ?
በጣም አንድነታችን እንደሚጠብቅ አምናለሁ። ሁላችንም ተሳስረን በጋራ እንደምንሄድ፣ ባህላችን እንደምናከብር እና ውድ ባህላችንን የምናስተዋውቅበትና የምናስመዘግብበት ቀን ብለን እናምናለን።
የሴቶች ብቻ አይደለም፣ እንደው ወንዶቹ እናንተ ስትጨፍሩ በዙሪያችሁ ሲሄዱ አይቻለሁ። የወንዶቹ ድርሻስ ምንድን ነው ሻደይ ላይ?
እሺ፣ አዎ ወንዶችም ድርሻ አላቸው። ህጻናት ወንዶች አጃቢዎች ናቸው። ወጣት ወንዶችም አሉ። አባቶችም መራቂዎች ናቸው። በሶስቱም category ነው የሚሳተፉ፣ በእናቶች፣ በወጣቶችና በህፃናት። ስለዚህ ቅላቸውን ይዘው ህፃናት፣ ሌላም አለ፣ በየአካባቢው የተለያየ ባህል አለ። እነዚህም በሶስቱም category አጅበው የሚሄዱ ናቸው።
የት ነው የመጣሽው?
ከፈረንሳይ ነው የመጣው።
ማን ልበል?
ካተል እበላለሁ።
መልካም። መቼ መጣሽ ወደዚህ አካባቢ?
ወደ ሰቆጣ ሳምንት ሆነ።
ሳምንት ሆነሽ።
አዎ።
ኢትዮጵያ ውስጥ ብዙ ኖረሻል። እንዴት ነው አማርኛ?
ጎጃም ብዙ ጊዜ ብዙ አመት ተቀምጬ 2 አመት መጣ።
2 አመት ጎጃም ተቀምጠሻል። እንግዲህ እዚህ ያለውን የሻደይ በዓል አከባበር አይተሻል። ምን ተሰማሽ? ምን አየሽ?
አዎ፣ በጣም ደስ ይላል። በጣም ያምራል። ከሙሉ ወረዳ ይመጣሉ። ሙሉ በዓሉ ያሳያሉ። በጣም ቆንጆ ነው። አሪፍ ነው።
እንደው እንደዚህ አይነት በዓል ሌላ ዓለም ላይ ወይ ፈረንሳይ አይተሽ ታውቂው?
ፈረንሳይ እንደዚህ አይኖርም። ብዙ የድሮ በዓል ብዙ አይኖርም እንደዚህ። ስለዚህ ኢትዮጵያ መጥቼ በዛም በጣም ደስ ይለኛል።
በጣም ደስ አለሽ። ምን የተለየ ነገር አየሽ? እስኪ ምን የበለጠ ውስጥሽን ያስደሰተው ነገር ምንድን ነው?
ለምሳሌ ልጆች በመንገድ ሲሄዱ፣ በየቦታው ሲሄዱ ይዘፍናሉ፣ ይጨፍራሉ። እንደዚህ በጣም ደስ ይለኛል።
ስሜ አዳነች መሳይ ይባላለሁ። የአሸንዳ ተጫዋች ነኝ። አዎ፣ ከዚህ ከሰቆጣ ከተማ አስተዳደር ወክዬ ነው የመጣሁት። በዓል ደስ ይላል። በተለይ ከብሔረሰብ ጋር ማለት ከትግራይ፣ ከቆቦ፣ ከላሊበላ ከተለያዩ ብሔሮች የመጡ አሉ። ደስ ይላል። የብሔር ትስስርን የሚያጠናክር ነው ብዬ አስባለሁ።
እስኪ ከማለዳ ጀምሮ ሻደይ በዕለት ሁለት በ16 የበዓሉ ስርዓት ምን ይመስላል የሚለውን በጥቂቱ አጫውት።
በዓሉ ደስ ይላል። ማለት ለምሳሌ በሰቆጣ ሰባቱም ወረዳ ሻደይ ስንጫወት ባህላችን ይለያያል። በዞን ቢሆንም ቢያገናኘንም በዞን ውስጥ ያሉ ወረዳዎች የአሸንዳ ጨዋታቸው፣ የቁንጅናቸው፣ የእያንዳንዱ ያለባበሳቸው፣ የጸጉር ስሬታቸው በአጠቃላይ ከጸጉር ስሬት እስከ ጫማ ጀምሮ አለባበሱ ይለያል። እንደገና ደግሞ በህፃናት፣ ወጣት፣ እናቶች ተብሎ በሶስት የተከፈለ ነው አሸንዳው እና በእንትን ነው የምንጫወተው በእድሜ ክልላችን።
እኛ ስንጫወት መጀመሪያ ጠዋት ተነስተን ቤተክርስቲያን ሄደን አበባ ጥለን ስለ ቤተክርስቲያኑ ዘፍነን ከቤተክርስቲያን ወደ አባወራ ወይም ወደ እማወራ ቤት ሄደን እንጫወታለን። ከዛ አባወራዎቹን እማወራዎቹንም ደግሞ ካሞገስናቸው በኋላ ከተቀበልን ምናምን በኋላ አመት አመት ያቆይልን ብለን ወደ ከተማ እንሄድና ወደ አደባባዩ ምናምን እየተጫወትን በእያንዳንዱ ቤት በቃ የአመት ግጫ ነው ይካሄዳል። እየሄድን እንጫወታለን ማለት ነው።
እንደው የተለየ የሻደይ በዓል ትዝታ ይኖርሽ ይሆን?
ሻደይ በጣም ሁሌም ማለት ሻደይ በዓል ከሁሌም ጊዜ የተለየ በጣም ደስ የሚል በዓል ነው። አብዛኛውን ጊዜ ለወንድም ለሴት ነው፣ ግን በጣም የጎላው ለሴት ነው። በቃ ያኔ ነው ስራ አይኖርሽም ምንም ሁሉም ነገር እረፍት ሆነሽ የምትወጪ ሻደይ ጊዜ ስለሆነ ሁሌም ሻደይ ሁሌም ደስ ይለናል። ሴቶች ሁሌም እንወዳለን።
አሁን የተቀመጥነው ደክሞን ነው አላችሁ። እርፍ ብለን የምንጫወተው ጨዋታ አለን፣ ድንቡሽ ይባላል አልሽኝ። ድንቡሽ እንዴት ነው የምትጫወቱት? ምን አይነት ጨዋታ?
ድንቡሽ እንግዲህ እኛ ልጃገረዶች ሻደይ ተጫውተን አባወራ ቤት ውለን ሲደክመን ሸንጎ ላይ ቁጭ ብለን አምስት ጠጠር ፈልገን ቁጭ እንልና እንሻወታለን። ያሸነፈ ይጀምራል።
የሻደይ ጨዋታ በዋግ ጥንታዊ ከሚባሉት የሴቶች ጨዋታዎች አንዱ ነው። ጨዋታው በቋንቋና በጨዋታው ስርዓት በተወሰነ ልዩነት በላስታ፣ በቆቦና በትግራይ ይካሄዳል። በዋግ ጨዋታውን ሻደይ ሲሉት፣ በላስታና በትግራይ አሸንዳ ወይንም አሸንድዬ፣ በቆቦ ደግሞ ሶለል ይሉታል። ሻደይ በዋግ ሕዝብ ዘንድ በእጅጉ በናፍቆትና በጉጉት ከሚጠበቁ እንዲሁም በድምቀት ከሚከበሩ ባህላዊ ጨዋታዎች አንዱ ነው። የዋግ ልጃገረዶች በሻደይ ወቅት በባህላዊ አልባሳት በግልብጭ ጋሜና ቁንጮ የጸጉር አሰራር ተውበው፣ በቅቤ በተነከረ ጥልፍ ቀሚስ አሸብርቀው፣ ድኮት ለእጃቸው ለእግራቸው አልቦ አድርገው፣ ዓይናቸውን በኩል፣ እጃቸውን በእንሾሽላ፣ ወገባቸውን ደግሞ በሻደይ ቅጠል ሸብ አድርገው ያከብሩታል።
ቢሆኑም የተለያዩ አይነት አጊያጊያጦች፣ የጸጉር አሰራርና አለባበስ ለብሳችኋል። ከእርሶን ጀምር።
እኔ ያው ትልቅ ነኝ፣ ከ40 አመት በላይ ነኝ። አሁን የምለብሳቸው የተሰራሁት ስሬት ግልብጭ ነው። ጠቅላላ ድፍን ይባላል። ድፍን ነው የምንላቸው። ያው የለበስኳቸው ጌጣጌጥ አንድ መስቀል ብቻ ነው፣ ድሪ ነው። ይህ ድሪ ቃጣ ነው፣ ትልቁ ቃጣ ወይም ጋዊ ቃጣ ይላሉ። በጥቁር ማተብ በዚህ በግራ ጎን ነው የሚሆነው። ከዛ በኋላ የለበስኩት ጥልፍ ደግሞ ሁለት ሰሌን ነው፣ ነጭ ነው። ሌላ ያው መልጎም ምናምን የለበትም። ከዛ ያው ሌላው መቀነቱ ጥበብ ጉጉጥ መቀነት እንለዋለን። ከዛ በኋላ ያው የያዝኳቸው የትልቅነት እንትን ቅሊቱ ህፃኖች አሸንዳ እያሉ ቆይተው ሲመጡ ወደ ቤት እርጎ የምሰጥባት ናት። አሸንዳ ብለው ወደ ቤት ሲመጡ እቺ እርጎ ሰጣለሁ በቅሊቱ። ዳካይቱ ደግሞ ፍትፍታ የምሰጥባት ፈትፍቼ ማለት ነው። በዛ ነው የኔ ትልቅ እድሜ በዚህ ነው የምጫወተው። ወጣት ናት። ያው እቺ ያው ገና ህፃን ናት፣ ወጣት ናት። የምትሰራው እሷ ሰው ድላ ወይም ስቅለሽ እንላለን። ሰው ድላ ነው የምትሰራው። ሁለተኛ ከፍና ዝቅ ያለ መስቀል ነው የምታደርገው። ሶስተኛ ድሪና ጥቁር ቀሚስ መልጎም፣ የእጇ ያለው ጌጣጌጥ በሁለት እጇም ድኳት እስከ ልጁ እስከ ልጁ ታደርጋለች። ከጣቷ ያለው ደግሞ ሽቦ የነኩን ወይም ቀለበት እንላቸዋለን። ከዛ መቀነቷም ያው ነው ጥልፉ። እኛ ጋር ግን ወጣት ናት። የእሷ ጌጣጌጥ ይለያል። ከያሰረችው በማተብ የተዘጎነነች ወይም ደግሞ ውበት ያላት ትሆናለች። ወጣት ናት ገና ኩልም ትኳላለች። እሷ በወጣት እድሜዋ ነው። እሷ እቺ ያው ህፃን ናት፣ ህፃን ልጅ ናት። ለጮኝነት የታጨች ይባላል። አሁን
መታጨቷ በምንድን ነው የሚታወቀው?
መታጨቷ የምናውቀው እኛ ትታጫለች። አማት ወይም አማቾች በአሸንዳ በዓል ማርዳ ይዘውላት ይመጣሉ። ማርዳው ያው የተለበሰው ማርዳ
ይሄ ነው ማርዳ ማለት።
ይህ ማርዳ ነው፣ ጠርሰም ያለው ማርዳ ነው። ይህ ጋር ደግሞ ይህ አብሮ ነው የሚመጣ። ሲያመጡ ይህ ጋር አብሮ ነው የሚመጣ። እቺ አብራ ትመጣለች ማርዳ። እቺ አንዲት መስቀል ናት። የአንድ ሰሌን ነው የምትለብሰው። ጫማ አታረግም። ህፃን ልጅ የተሰራችው ደግሞ ቆምጮና ጋሜ ነው። ህፃን ናት ትባለች። ገና ያላገባች እጮኛ።
ስሜ መለሰ ምስጋናው ይባላል። የመጣሁት ከአዲስ አበባ ነው።
አካባቢ ተወላጅ ነው።
የተወለድኩት እዚሁ ሰቆጣ ውስጥ ሐሙሲት የሚባል ቦታ ነው። ነገር ግን በ6 እና በ7 ዓመቴ ነው ከዚህ ወደ አዲስ አበባ የሄድኩት። ይህን በዓል ለማክበር ግን በየዓመቱ እመጣለሁ እና ዘንድሮም ይህንኑ በዓል ለማክበር እዚህ ተገኝቻለሁ።
እንደው የልጅነት የሻደይ በዓል ትዝታዎች ይኖሩ ይሆን?
አዎ፣ ህፃን ሆኜ በእርግጥ ብዙም ባላስታውስ የተወሰኑ ትዝታዎች ውስጤ የቀሩ አሉ። እነዛ ትዝታዎች የልጅነት ትዝታዎቼ አሁንም ውስጤ የቀሩ ይመስለኛል እና ይህንንም አስመልክቼ ልጆቼን በዚህ ዓመት ልጆቼን በሙሉ ይዤ መጥቻለሁ። ይህን በዓል ከኔ ጋር እንዲያከብሩ፣ በዓሉን እንዲያውቁና እንዲሁም ለሌሎች ለጓደኞቻቸው በተለያየ ሁኔታ እንዲያሳውቁና የሀገራችን ባህል በሌሎችም አካባቢዎች እንዲታወቅ እንዲያደርጉ ልጆቼን ይዤ መጥቻለሁ። አሁን በአጋጣሚ ወደዚህ ወደ ጨዋታው ገብተው ነው እንጂ ባለቤቴንም ልጆቼንም ይዤ ነው የመጣሁት።
ይሄ የሚዘመረው የምታዩ የነጭ ለብሰው የሚዘመሩት የዝማሬ የመላእክት ዝማሬና ቅዱሳን አንስት የዘመሩበት ነው። ይሄ ሻደይ የሚሉት ቅጠሉ ደግሞ የእመቤታችን የመግነዟ ምልክት ነው። አረንጓዴ ቅጠል ያደረጉት አባቶች ከአሁን በኋላ ያለው የመስቀል፣ የቅዱስ ዮሐንስ፣ የሰላም ዘመን ነው። ሶስቱ ደግሞ አንድነት ናቸው። ኢትዮጵያዊነን ማን ላይ በቀለምም በዘርም በሃይማኖትም የአንድ ኢትዮጵያ ልጆች፣ በቃ ኢትዮጵያ ታበጽሕ እደዊሃ፣ እጆቿን ዘርግታ የምትለምን አገር፣ አንዲት ሀገር ማንለያይ፣ ውሃችን አንድ፣ መልካችን አንድ፣ ዘራችን አንድ፣ በቃ ሳያዩ የሚያምኑት ተብለን የተነበቱ ኢትዮጵያውያኖች ነው። ትግሬ፣ አማራ፣ ኦሮጌው አንዶች ነን። ግን ባህሉ በሰቆጣን በትግራይም በላሊበላም ይከበራል። ይሄ የሚያምርና የሚያስደስት ነው።
በውብ ባህላዊ ልብሳቸው ያሸበረቁ ልጃገረዶችን ያስተዋለው የሀገሬው ወጣት ከኪሱ ላይ የሰካትን ሚዶ ወጣ አድርጎ ክምክም ጎፈሬውን እያጎፈረ በወይራ መፋቂያው ጥርሱን እያሳመረ ልጃገረዶቹን ያጅባል። የወደዳትን በሚስጥር ይከተላታል፣ ያሽኮረምማታል። እንዲህ እንዲያ እያሉ በነሐሴ ወር አጋማሽ የዋግ ልጃገረዶች ከቅድመ አያቶቻቸው የወረሱትን ወግና ልማድ ሻደይ ያከብራሉ። ለዓመቱ ሰው ይበለን።